አንብቢ እሱን ከመከተል።
ስማችን በየቦታው አትጥሪም። በዛ በጣም አልበዛም። መሄድ ይላል።
ምኑ?
በሄድሽበት ዘገምተኛ ዘገምተኛ እያልሽ ስማችንን እንድንጠላው እያደረግሽን ነው። እና please ቋንቋ ቀይሪልን እንዴ።
እሱ ለእኔ እንደዛ እኮ ነው። ኦፓልዬ ምን ላርግ? ኦፓልዬ ስሙ ሰውየው ለእኔ እንደዛ ነው። የምር እኔ እንደዛ መስሎ የሚታየኝ የሆነ ታውቂያለሽ፣ ዝንጀሮ ዝንጀሮ መስሎ ነው የሚታየኝ፣ በፀጉሩ የተሸፋፈነ ዝንጀሮ።
ይሄ እኮ እንዴት ናችሁ? እሳት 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 የሆነ ትውልድ ከቦሃል።
ኦፓ
ባቢ እንዳያቃጥሉ።
እንዴ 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 እንዴ፣ እንዴት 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 ነፍሴን ሀሰት በቃ ደስ እያለኝ ነው። አሁን ከባድ ለውጥ እየመጣ ነው። በእውነት በእውነት።
ዛሬ ተነስቶባቸዋል። እግርህን ሰብስብ። አንድ ደውህ ነው የሚያልፉት ባጠገብህ ሲያልፉ ራሱ። ያው የተፈጠረውን ነገር ሁላችሁም ስለሰማችሁ ማለት ነው። እና እኔ በዚህ አጋጣሚ መናገር የምፈልገው ነገር ቢኖር እነ እፎይ፣ እነ ጵላዲዮስ፣ እነ ማማጌ ሌሎችም ቢሆን የአዲስ ዓለምን ክብር በስምምነት መስዋዕት ያደረጉት ለኢየሱስ ክብር ሲባል ነው። እና በዚህ አጋጣሚ አዲስ ዓለም በረከቷና ጸጋዋ ይድረሳቸው። ከሌሎች ቅዱሳን የተሻለን ያደረገችው እውነቴን ነው የምላችሁ። ምክንያቱም ያደረገቻችሁ ምክንያት ምንድን ነው ሲባሉ ኢየሱስን ተሳድባለች ብለው ነው የተናገሩት። እና ለኢየሱስ ክብር መስዋዕት የተደረገች ሴት ናት። እውነት ጸጋዋ፣ በረከቷ፣ ምልጃዋ አይለያቸው። የቅዱሳን ምልጃን ስለሚያምኑ ይቅርታ፣ ምንም ሌላ ያደረገቻቸው ምክንያት የለም። መፈክሮቻቸው እጹብ ድንቅ ናቸው። ከምንም በላይ ግን ያሳቀኝ እኔ በጣም የሚያስገረመኝ ነገር ሁሉም ሰዎች እንዲፈሯቸው ያደረጉበት መንገድ ገርሞኛል። እኔ ባቢ በጣም ነው የፈሯቸው ሴቶቹ፣ ፈጣሪን ያደረጓቸው። እንዴ መቼ ነበር ለማ ነበር ቪዲዮ የላኩት ብለው ቁጭ ብለው ነው ያደሩት ትናንትና። እነዚህ ሰዎች ርህራሄ ለካ የላቸውም። ገማሂሙች የሆነ ዋትሳፕ ላይ ጠርተውኝ ሄጄ ምስጋና ለማይተኙት ለማያንቀላፉት ፓፓራዚዎቼ አግባብ ነው አግባብ አይደለም ብለው ለሁለት ገጥመውልሽ እንዴት አግባብ ይሆናል? ክርስትና ይቅር ማለት ነው። ጥፋት ብናጠፋ ነገ ምንድን ነው ወይ የምንመለስበት መንገድ መመለሻው ይሄ ነው ወይ? ምክንያቱም ዛቻ ነው። ይቅርታ ጠይቃችሁ ተመለሱ፣ ካልሆነ የራቁት ቪዲዮአችሁ ይለቀቃል። ክርስትናን የምትሳደቡ ነው እና እነሱ ሲሳደቡ ነው የሚሉት እስልምናን እንዳያችሁት መብት እንዳላችሁ ይሰማችኋል። እና እንድታውቁት የሚገባው ርህራሄ የሚባል ነገር እንደሌላቸው ነው። እኔ ይህንን ደጋግሜ የምናገረው እንድታውቁት የሚገባው ምንም ነገር ከማድረግ እንደማይመለሱ ነው። የአዲስ ዓለምን ጭንቅላት ቆርጠው ቢሆን ትናንትና የወሰዱላቸው መርፌ ነበር የሚሰኩበት። የሚደነግጡ ሰዎች አይደሉም። የሰውን ሀፍረት ማሂ ታውቂያለሽ፣ ዘሌዋውያን ላይ በተደጋጋሚ የሴት ልጅ እርቃን የሆነ ነገርን መጽሐፍ ቅዱስ የሚጸየፍ ነው። አት እያለ ነው የሚከለክለው። አት የሚስቱን ሀፍረት ያየ፣ የእናቱን ሀፍረት፣ የወንድሙ ሚስት ሀፍረት ያየ የተረገመ ይሁን እያለ ነው የሚናገረው። እነሱ ሀሴት አድርገው ሊሞቱ አዳራቸውን በሙሉ ሀሴት አድርገው ሊሞቱ። ስለዚህ የአንድን ሴት ሀፍረተ ገላ የሚያዩ በተጨማሪም ደግሞ የሌላኛዋ ሰለምቴ ነው ብለው ያመጧት አጋጣሚ ሆኖ እኛ ሰለምቴውን እናውቃታለን። ቆንጆዬ ልጅ ናት፣ በደንብ ነው የምናውቃት። እና እሷን ማጥቃት የፈለጉበት መንገድ ከዚህ በፊት አንድ እብድ አፍቃሪ ነበራትና እብዱ አፍቃሪዋ ይጮሃል። ሌሊት ይነሳና ይጮሃል። ምን ብሎ ነው የሚጮኸው? የራቁት ፎቶሽ አለኝ። ከየት ያመጣውን? ከቴሌግራም ያመጣው ነው። በጣም ሌሊት ተነስቶ ነው የሚጮኸው። የሚገርማችሁ ነገር አረጋግተን temperature ኡን ቀንሰን እረፍተኛ ብለን አስተኝተነው ነበር የምንወጣው። Still የራቁት ቪዲዮ አለኝ ብሎ አስፈራርቷል። አልወጣለ ሲሉ አሲድ ተደፋብሻል ይላታል። እገልሻለሁ፣ አሁን መጣው በርሽ ይላታል። ከዛ አንድ ቀን ቤቷ የሆነ አደጋ ተፈጠረ። Guys፣ የኤሌክትሪክ system ይሁን አላውቅም፣ በእግሩ ሮጦ ሄድ ወገኖች፣ ያው ምን ሆንሽብኝ? አሁን እመጣለሁ፣ የት ነሽ? መጣሁ፣ ያላንቺ መኖር አልችልም። እንዴ ጉድ እኮ ነው፣ ጉድ እኮ ነው ወገኖቼ። አሁን ያ memory አእምሯቸው ላይ ስል ነበራቸው ነበርኩ። Thank you ጆ። ልጅቷን እናውቃታለን። ከቴሌግራም ላይ ምናምን ያወጣው ፋይሏ ነው። ሰው ከመስለሟ በፊት ስለሆነ መቼም አንድ ሴት ከመስለሟ በፊት ሂጃብ አታደርግም፣ ጸጉሯም አልተሸፈነም። አለባበሳቸው መቼስ ታውቃላችሁ፣ ከራቁት መለስ ያለ ነው። እኔ እንደውም አንዳንዴ በማህፀናቸው ብርድ እንዳይገባ የሚያደርጉት አለባበስ አይነት አለባበስ ነው የሚለብሱት። ምንም አዲስ ነገር አይደለም። ስለዚህ አንድ ሙስሊም ለሆነች ሴት ነውርና የእርቃን ፎቶ ተደርጎ ነው በሰዓቱ የታየውና በእሱን ነበር ሲያስፈራራት የነበረው። ከዛ የአእምሯቸው ውስጥ ተቀርጾ ቀርቷል። አእምሯቸው ውስጥ ተቀርጾ ቀርቶ ነበረ። ስለዚህ ትናንትና ምንድን ነው ያደረጉት? የራቁት ፎቶ አለን ብለው ማለት ነው። አንዱ የእሷ ፎቶ ነው። ከዛ ጎግል ላይ ወስደውን ፎቶውን ስናደርገው ከ pornography page ላይ የተወሰደ ነው። መስተዋት ፊት ሆና ቆማ ተነሳች ምናምን እያሉ ጳላዲዮስ እፎይ እና ማማዬ ሲያወሩበት መስተዋቱ በልኩ የተሰራ ይመስላል እኮ ብታዩት ምናምን የተባለላት ሴት ከጎግል የተወሰደች ናት። በእውነቱ የገረመኝ part ይሄ ነው። እዛ ምን ሊሰሩ ሄዱ? በጣም የደነቀኝ እንግዲህ ከማታ ጀምሮ በእርግጥ እኔ እንደሚሄዱ አውቃለሁ፣ ለአዲስ ነገር አይደለም። ምክንያቱም pornography search በማድረግ ኢትዮጵያ ቁጥር አንድ ናት ካልተቀደምን። ከተቀደመን ግን ጸጸቱም አይችለኝም። Please በርቱ እባካችሁ፣ እየበረታችሁ ቢያንስ የእግር ኳስ ዋንጫ ማምጣት ስላቃታችሁ መጽሐፍ ቅዱሳችሁን ከፍታችሁ ሴጋ በመምታት እንደው አሸናፊ አድርጉን። አማራጭ የለንም። በዚህ በርቱ፣ ጠንከር በሉ በእውነቱ ለመናገር። እና ከዚህ የተወሰደ ቪዲዮ ነው ባቢ። ሌላኛዋ ብሎ ያመጣት ከቴሌግራም page ላይ የወሲብ ቪዲዮ page አለ። ልክ እንደነ ሄለን ምሶ። ሄለን ምሶ ማለት ፈለገ ቤት ፈለገ አትናቴዎስ ቤት ተቀምጣ የምትውል በቀድሞ ሕይወቷ ሴተኛ አዳሪ የነበረች ሊያውም በሁለተኛዋ ሲም ተጠቀሙ ብላ የምታበረታታ ናት። በእንትናችሁ ተጠቀሙ እንትናችሁ ጥቅም የለውም ብላ advocate የምታደርግ ልጅ ናት። ከዛ ቤት የተወሰደ ነው ሁለተኛው ማለት ነው። እና እነዚህ ሰዎች አላማቸው ምንድን ነው? ምንድን ነው ሊያደርጉ የሚችሉት? ምንድን ነው ሊወስኑ የሚችሉት ብላችሁ እንድታስቡ የምፈልገው ማንኛውንም ነገር ይጠቀማሉ። ምንም ነገር ሊያደርጉ ይችላሉ። ልሰልሙ የምትፈልጉ ሰለምቴ ሆናችሁ ወይም ደግሞ ራሳቸው እህትና ወንድሞቻችሁ ሆናችሁ ባለመግባባት በእንደዚህ አይነት ወጥመድ ውስጥ ያስገቧችሁ ከሆኑ ገባችሁ። ነብር ለማዳ ነው ተብሎ አብሮት መቼስ አይኖርም። አንድ ቀን ይበላሻል እና እነዚህ ሰዎች አንድ ቀን ይበላችኋል። ምንም በቃ እኔ ቪዲዮ በጣም አመታቶች ያስቆጠረ የቪዲዮን history ታሪክ ሰምታችኋል ብዬ አስባለሁ። በግል የፍቅር ህይወቷ ውስጥ የተፈጠረ ቤተሰብ የሚያውቀው እኛ የምናውቀው ግማሽ የኢትዮጵያ ሕዝብ በሚባል ደረጃ የሚያውቀው ነው። በዘመኑ የቆየ ቪዲዮ ነው። ጥራቱን ማየት ትችላላችሁ፣ old video እንደሆነ ማለት ነው። እሷ ከሰለመች 6 ወር አይሞላትም፣ 6 ወር አይሆናትም።
ኦፓል አንድ አውርቼ ልውጣ።
ግን ለኡስታዝ የተላከ ቪዲዮ ነው ያሉት። እና ለኡስታዝ መላክ ከሆነ ፈልገ የነበረው የሰለጠናችሁ ሰዎች ታስቡት። iPhone ስልክ ነው ያላት። Light ቷን ጨምራ filter ሯን አድርጋ ፏ ብላ አሁን ባላት ተክለ ሰውነት መላክ ትችል ነበረ። እና የአመታቶች ያስቆጠረ ቪዲዮ አምጥቶ 14 15 ዓመት ያስቆጠረ ቪዲዮ አምጥቶ ለኡስታዞች የተላከ ቪዲዮ ነው። ኡስታዞች በዚህ አስፈራርተው ነው ያሰለሟት፣ በዚህ እያስፈራሩ ነው ክርስትናን እንድትሳደብ ያደረጓት። ስለዚህ ይቅርታ ጠይቃ መመለስ አለባት። ይቅርታ ጠይቃ ካልተመለሰች ደግሞ እንለቃለን ብለው እንደማስፈራራት አስቂኝ ነገር የለም። Please ተጨማሪም ካላችሁ ልቀቁት። ቴሌግራም ላይ ያሉ ምእመኖቻቸው ጎን ለጎን የ pornography experience ም ይኖራቸዋል ብዬ አምናለሁ። እኔ ይጠቅማችኋልም ብዬ አምናለሁ። ተጠቀሙበት ማለት ነው የምጋብዘው። ከዚህ በተጨማሪ ለአዲስ ዓለም አይደለም ጥብቅና መቆም ያለባችሁ እያንዳንዳችሁ ሴቶች የወሲብ የፍቅር ግንኙነት ካላችሁ የ life style ኣችሁ እንደዚህ አይነት ነገር ውስጥ ካለ ከነበረ ምህረት እንደማያደርጉላችሁ እንድታውቁ ነው። አንዳንድ ሰዎች በሰይፍ አይደለም የሚገሏቸው፣ ራሳችሁ እንድትሞቱ ያደርጋሉ። ስለዚህ እነዚህ ሰዎች እንዲህ ነው የሚያደርጉት እና እኔ ከዚህ ታሪክ እንድትማሩ የምፈልገው ለእሷ ድምፅ እንድትሆኑ አይደለም። ይሄ ታሪክ ነገ እናንተንም መስዋዕት ያደርጋችኋል ነው የእኔ point ይሄ ነው። ምክንያቱም ምንም ነገር ያደርጋሉ። ክርስትና ይቅር ባይ ነው። በክርስትና ሴት የተከበረች ናት። ሴት ክርስትናን ያከብራል። ይሄ ዋሻቸው ምሽጋቸው ነው። ከምሽጋቸው ሲወጡ ትክክለኛ ማንነታቸውን ትናንት አይታችኋል ብዬ አስባለሁኝ። So እዛ ላይ focus እንድታደርጉ ነው የምፈልገው። ሌላ ምለው ነገር የለኝም። አመሰግናለሁ።
ኦፓዬ እንደዛ አደረጉ የሚባለው ግን ክርስቲያን በነበሩበት ሰዓት ነው አይደል?
Of course ክርስቲያን ነበሩ። ማማዬ ራሱ ፔጇ ላይ የብዙ ክርስቲያን የራቁት ፎቶ እኮ አለኝ እናንተም ብላ ፔጇ ላይ ሁላ ለጥፋላለች። እና ክርስቲያን በነበሩ ጊዜ ያደረጉት።
አዎ፣ ክርስትና ሊታደጋቸው አልቻለም። ከእንደዚህ አይነት ማንነትና ድርጊት ክርስትና ሊታደጋቸው አልቻለም እያሉ እንደሆነ ግን ገብቷቸዋል። እና ሊታደጋቸው ስላልቻለ ከእንደዚህ አይነት የቆሸሸ ስራና ማንነት የሚነጹበት የሚጸዱበት ማንነትን መርጠው ሂደዋል ብለው እየመሰከሩ ነው እነሱ። ሲምቦኒ።
አቤት።
Akkam nagaa?
Jira.
Naguma.
Nagaa kooti.
ትቃወሚዋለሽ ሀሳቡ ድርጊቱ?
አልቃወምም።
እሺ ማሂ ጋር ታወሪያለሽ። ማሂ ያለሽ ቆይ አንዴ።
እኔ በመጀመሪያ አንድ ነገር ልበል።
ቆይ ታወሪያለሽ። ቤቤ ካለች እሺ አለሽ ማሂ ቀጥይ። ማሂ ጋር ቀጥይ። እኔ አላወራም። የሴትነትን ክብር የተነካበት ስለሆነ ሙስሊም ክርስቲያን አይደለም እና ከሴት ጋር ነው ማውራት ያለብሽ። እሺ ቀጥይ።
እሺ በመጀመሪያ የእፎይ ዓላማ መጀመሪያ በደንብ አድምጣችሁት ካልሆነ አድምጡት፣ አድምጧቸው አውሩ። እፎይ ያለው ለምሳሌ ቆይ ማሂ አንዴ
አብራሪ አልፈልግም። ራሱ ከአንቺ በላይ ስለማውቀው አታብራሪ፣ አታብራሪ። ሀሳቡ ላይ ትቃወሚያለሽ አትቃወሚ፣ ትቃወሚያለሽ አትቃወሚ።
መጀመሪያ ሀሳቡን ነግረሽ ከዛ እቃወማለሁ አልቃወምም የምለውን እወስናለሁ።
አይመለከተኝም። ስለዚህ ስለ ጭላላሽ ዝንጀሮ ለሆነ ሰውዬ እኔ ሀሳቡ ምንም አይሰራልኝም።
እሺ ቆይ አንቺ ጉዳዩ አንቺን ይመለከትሻል?
አዎ ይመለከተኛል። ደርሶኛል እኮ ልላክልሽ እንደ መልእክቱን።
አሀ አንቺ ያለሽበት ማለት ነው።
ምን አውቃለሁ አለሽ አሉኝ እኮ።
አልሽ አሉኝ ሳይሆን አንቺ ያለሽበት ጉዳዩ አንቺን ይመለከታል።
አዎ እያሰደብሽ ነው ቤትሽን ከፍተሽ አሉኝ።
አይደለም የኔ ውድ፣ አንቺ ይኸውልሽ እፎይ የተናገረው አንዴ አድምጪኝ።
እያሰደብሽ ነው አሉ።
እፎይ የተናገረው ሙስሊም ነን ብለው ወይም ሰልመናል ብለው በውሸት ማለት ነው።
ቢሆንም ደግሞ ደግሞ እነሱ እህቶቼና ጓደኞቼ ናቸው፣ ይመለከተኛል እንደ ሴት።
ቆይ ቆይ አንዴ አንቺ እኮ አሁን በግድ እኔ ልንገርሽ፣ አሁን በግድ እኮ እናንተ እኛ ነን እያሏችሁ ነው። እፎይ የመጀመሪያ ስም አልጠራም። ሲቀጥል ደግሞ ትላንትና እፎይ ከ live ላይ ሳይወጣ ነው ወሬው ሲዘዋወር የነበረው። ከየት ከተባለ ከቴሌግራም እየተለቀመ እፎይን አይመለከትም ሲጀመር። ምክንያቱም እፎይ ቀጠሮ ሰጥቷል፣ የሚለቅበትን ጊዜ ተናግሯል፣ አልለቀቀም።
ኧረ እባክሽ ራሱ አይደለም እንዳስተዋወቀን፣ ራሱ አይደለም እንዳስተዋወቀው
ለምንድን ነው እናንተ አቤት እኛ ነን ለምን ትላላችሁ? አንቺ ቆይ እኔ ለምሳሌ ቆይ ለምሳሌ እኔ እፎይ እንደዚህ ያደርጋለሁ ካለ ለምሳሌ እኔ አንቺ ያለሽበት ቦታ ላይ ቢሆን እኔን ካልተመለከተ ጉዳይ ውስጥ እኔ ከሌለው ምን አገባኝ?
ራሱ ይመለከተኛል። እኔ ደግሞ ይመለከተኛል። እኔ ይመለከተኛል።
ነፃነትሽን የምታውቂ ከሆነ ለምን ትጮያለሽ? ካላወቅሽ አውጥተሽ እንትንሽን ከተሸጥሽ የራስሽ ጉዳይ። ክብርሽን አንቺ ያላከበርሽውን ክብር ማንም አይከብርልሽም ሲጀመር ማለት ነው።
ስለዚህ መልስ እሰጣለሁ ማለት ነው። እንደ ሴትነታችን መልስ እንሰጣለን። እንደ አንቺ በሰው ስለማንመራ አንቺ እሱ በለው መንገድ ነው የምትመሪው። ላይቡ ደግሞ እየተናገረ ከስር ስማችን እየተጠራ ነበረ። የእኛ ልጆች እዛ ቁጭ ብለው እያዩ እኔ እንደውም ደውለው ነው ሰው የነገረኝ። ማሂ አለሽ ተብዬ ነው የተነገረኝ። ገባሽ? ስማችን ማሂ ዳሪያ፣ ማሂ ዳሪያ አዲስ እየተባለ ኡፍ
አልጠራም። እፎይ ስም አልጠራም። እፎይ ስም አልጠራም። እናቱ ስም የጠሩት
ስም ጠራ አልጠራ እየተጻፈ ነበር እኮ፣ እየሰማን አልነበረም እንዴ?
አልተጻፈም። የማንም ስም አልተጠቀሰም።
እየሰማን ነበር።
አይደለም እንዴ? እኔ live ን እስከ መጨረሻ አልነበርኩ። የማንም ስም አልጠራም።
እሺ እየደገፍሽው ነው፣ እየደገፍሽው ነው። የሃይማኖት አባቱ ነው ጣቷን ከታ እንደዚህ አድርጋ እንደዚህ እንደዛ ሲያወራ እየደገፍሽው ነው።
እየደገፍሽ ነው ካልሽኝ እሺ፣ እየደገፍሽ ነው ካልሽኝ እሺ፣ አንዴ እኔ እፎ የምደግፈውን ልንገርሽ።
እየደገፍሽው ነው። ቆይ እሺ
እፎ ያለው ለምሳሌ እምነት መቀየር ሳይፈልጉ ግን በዚህ ቪዲዮ እያስፈራሩ እምነት ውስጥ የሚያቆዩቸው ልጆች ነው የተናገረው። ሳይፈልጉ እምነት ውስጥ ያ አለ በቃ የዛ መረጃ አለን ያለው
ማን አስገደደን አሉ እነሱ? እነሱ አሉ አስገደዱን አስገደዱን አሉ ወይ እነሱ ነው በግድ ነው ስላሴን እመኑ ነው
እኮ የዛ አሉ። አንቺ ባትሆኚ ልጆች ሌሎች አሉ እንዴ? በግድ እኔ ነኝ አትበይ፣ በግድ አቤት አትበይ። እፎ የተናገረው እናግዛችኋለን ነው።
አሉ አሉ ወይ እነሱ ኑ አሳምኑኝ አሉ። መረጃው አለሽ አንቺ ለእሱ ጠበቃ የቆምሽበት መረጃ አለሽ?
አለን አለ ማስረጃ አለኝ አለ አለኝ አለ ማስረጃ አለቀ።
ባቢ
ወይ
ውዷ አንዴ moderator ስጠኝ የኔ ቆንጆ።
እንዴ በግድ ለምን አቤት ለምን ትያለሽ?
አንዴ ኧረ ቆይ አንዴ አዳምጪ።
በግድ
ምን አናደደሽ?
አውሪያት እስኪ።
እየተረጋጋን እንዴ።
Okay አቤት ቀጥይ፣ እየሰማሁሽ ነው።
ያ ሳላህ ብዙ ነው እኮ እኛ የምናውቀው እኮ ብዙ ነው። ሳላህዬ እያረፍን ነው የምንጠቀመው እኛ። በነገርህ ላይ ድሮ ድሮ ልጆች ከረሜላ ሲገዛላቸው በአንዴ ልሰው የጨርሱትና ከዛ አለቀብኝ ብለው ያለቅሳሉ የሚባል ነገር አለ። ሳላህ እኛ ብዙ መጫወቻና ከረሜላዎች አሉን። በሂደት ነው የምንጫወትባቸው፣ ምክንያቱም እንፈልገዋለን እሳቱን።
እንፈልገዋለን። እና የኔ ቆንጆ እየሰማሽኝ ስለሆነ አመሰግናለሁ። ይኸውልሽ መጀመሪያ ሙሉ information ካለሽ በሙሉ information ላይ ዙሪያ እናውራ። እፎይ፣ ጵላዲዮስ፣ ማማዬ ቤት ራሱ ስለዚህ ነገር አውርተዋል። እዛ ነበርሽ?
አዎ ነበርኩኝ።
ስለዚህ እዛ ስትሆኚ የተወራው ነገር እፎይ የሚመለከት አይደለም ማለት ነው። እሱ የተናገረው ነገር ከ5 ወር በፊት እፎይ ያለው፣ ይኸውልሽ፣ እፎይ ያለውን አታስተካኪ፣ አስተካካይ አይደለሽም ማለት ይኸውልሽ በደንብ ለምንድን ነው አንቺ ስለሱ የምትጨነቂው?
እፎይ ያለው ከክርስትና ወጣን ብለው ምንድን የሰማሁትና ምንድን የምነግርሽ?
አሁን እዚህ ታሪክ ውስጥ እፎይ የለም ብለሽ ለማለት ነው ጥረት የምታደርጊው። ገባሽ?
አይደለም፣ ታሪክ ውስጥ የለም ለማለት አይደለም።
ነው
አልተረዳሽም። ታሪክ ውስጥ የለም ሳይሆን ለምሳሌ ከእስልምና ወጡ፣ ግን ሳይፈልጉ በቪዲዮ ተስፈራርተው እንዲሳደቡ፣ ክርስቲያን እንዲሳደቡ፣ ግን ደግሞ ከልባቸው ሳይሆን በቃ መረጃ ስለተያዘባቸው ክርስትና ለሚሳደቡ
ማስረጃ አለሽ? ማስረጃ አለሽ ለሱ?
ለነዛ ነው። አዎ አለን፣ እነሱ ማስረጃ አለን ብሏል።
ማስረጃ አለሽ?
በቃ
እኮ ያም ማስረጃ አንቺ አምጪ።
ከነ ማስረጃው ልንገርሽ፣ ቪዲዮ ሲለቁ እኮ ልንገርሽ
ሰዎች ሴቶቹ ቆይ አንዴ አዳምጪ፣ ይኸውልሽ አዳምጪ፣ የእኔ ቆንጆ አዳምጪ። ምንም ችግር የለውም፣ ምንም ችግር የለውም። ይሄ ለእኛ ተይው። በነገርሽ ላይ አብኩቶ መጋገር የተካነበት ነው። እፎይ ከ5 ወር በፊት የሰለምቴዎች ቪዲዮ ተይዞባቸው ነው የሰለሙት ብሎ ሲናገርም በሰዓቱ ስለ አዲስ ዓለም ይወራ ስለነበር ነው በሰዓቱም ሲል የነበረው። ልክ ሻሃዳ ስትይዝም ቤቷ እየመጡ የሚያወሩ ሰዎች ነበሩ። አድርጉት ሲባሉ ማድረግ አልፈለጉም። ገባሽ?
ከ6 ወር በኋላ የተናገረው ደግሞ በመሀል እፎይ ችግር አጋጥሞት ነበር። ታውቂያለሽ አይደል? ተናገረ፣ እናግዛችሁ፣ እንደዚህ አይነት ነገር ውስጥ ያላችሁ ልጆች እናግዛችሁ ብሎ ተናገረ። በመሀል እፎይ የነበረበትን ታውቂያለሽ።
ኧረ ቆይ አንዴ አዳምጪ፣ እኔ ልዕልት ቆይ አንዴ አዳምጪ። ከዛ ምንድን ነው ያለው?
በዛው በዛው ይዞት በሄደ ኖሮ ባልመለሰው።
ይኸውልሽ፣ ምንድን ነው ያለው? ምንድን ነው ያለው? ሁለት ልጆችን አስመልሰናል፣ አስመልሰን ወደ ክርስትናቸው እንዲመለሱ አድርገናል፣ ቪዲዮዎቻቸውንም አስጠፍተንላችኋል ብሎ የሚል አስቂኝ ነው። አንድ ሰው ቪዲዮ የሚጠፋ ቢሆን ኖሮ፣ እንደዚህ አይነት የወሲብ ቪዲዮዎች የሚጠፉ ቢሆን ኖሮ እኛ የመጀመሪያ የምናስጠፋው የአዲስ ዓለምን ነበረ። በመጀመሪያ የሚጠፋ አይደለም። ስለዚህ አስፈራርቶ በቪዲዮ ተይዘው ሻሃዳ ይዘዋል ብሎ ያሰባቸውን ሰዎች እፎይ በቪዲዮቸው አስፈራርቶ እንዲጠመቁ ነው ያደረጋቸው፣ ሁለቱንም ሴቶች ቢሆን። Reality ውና ሀቁ ይሄ ነው።
እሺ ቆይ እሺ፣ ትላንት ከሰማሽ ማለት ነው።
ሲቀጥል አንዴ ይኸውልሽ
እሺ ቀጥይ።
ቆይ ልዕልቷ please please፣ የኔ ቆንጆ በርበሬ እባክሽ በሰሜኑ ብርሃን። ሲቀጥል ትናንትና ያስቀመጠው ሀሳብ ኑና ይቅርታ ጠይቁ፣ የራቁት ቪዲዮ ተይዞባችኋል፣ እየመጣችሁ እንድታናግሩኝ፣ ካልሆነ ግን እርምጃ ወስዳለሁ፣ ኃላፊነቱን አልወስድም ብሎ በየቤቱ የሚያወሩ ሰዎች ሄደን ስናይ ፎቶ ከጉግል የመጣ ነው። ምን ያህል የሰለምቴዎች ፎቶ እንደ ጥረት እንዳለባቸው የተረዳው እችኛዋ እንትና ሰለምቴዋ ናት፣ እችኛዋ አዲስ ዓለም ናት፣ እንትና እና እንትና ደግሞ እንትና ናቸው ብለው እንደ ክርስትና ምንም ቢያደርጉ እንኳን በዚህ ልክ እንዲቀጡ ወንጌላቸው አያስተምርም። አንዴንን ያዥልኝ። ሁለተኛ እስልምናን ውስጥ ያለችን አንድን ሴት ኢየሱስ ክርስቶስን አምላክ ነው ብሎ አልሰበክሽም ብሎ ማስፈራራት ቀልድ ነው። ምክንያቱም ለአንዲት ሙስሊም ሴት እስልምና ላይ ክርስቶስ አምላክ አይደለም፣ ክርስቶስ ጌታ አይደለም፣ ለሷ ክርስቶስ መልእክተኛ ነው። ይሄ ነው ስድብ የሚመስላቸው። ምክንያቱም እነሱ ቤታቸውን ከፍተው ሲሳደቡ የሚውሉት ስድብ አእምሯቸውን ስላበላሸው። ስለዚህ አንድን ሴት የራቁት ቪዲዮ አውጥተሽ ቴሌግራም ላይ ማድረግ ስላሴን እውነተኛ አምላክ አያደርገውም። ሶስቱ ስላሴን አንድ ስላሴ አያደርጋቸውም። ኢየሱስ ክርስቶስን አምላክ ነው።
ለምንድን ነው እንትን ላይ እምነት ምን ላይ የምትሄጂው? ኦፓል እባክሽ።
ይኸውልሽ በደንብ አዳምጪ፣ በደንብ አዳምጪ ልዕልቷ። እሷ ኢየሱስ ክርስቶስ አምላክ አይደለም ብላ ስለተናገረች ተሳደበች የተባለችው። ስለዚህ አንድ ሙስሊም ሴት ኢየሱስ ክርስቶስን አምላክ ነው ብላ ልትቀበል አትችልም።
ቆይ እፎይ አዲስ ዓለምን ስም ጠርቶ ተሳድቧል ተሳድቧል።
አዎ።
እፎይ አዲስ ዓለም ስም ጠርቶ ሲጀመር ልንገርሽ፣ እኔ አዲስ ዓለም
እንዴ!
ሲምቦ ኦፓልን ትጨርስና ታወሪያለሽ።
አትሳደብም
ኦፓል ትጨርስ።
እኮ በጣም አረዘመች። ቆይ ወንድም
ይቅርታ አይደለም።
ስለሆነ
ሲጀመር ልንገርሽ፣
ንግስት ስታወራ በመሀል መግባት አይፈቀድም እኮ፣ ነውር ነው እንዴ።
እንዴ!
እኔ ልውጣ።
ሲምቦ ለምን ትወጫለሽ?
በጣም ብዙ ሰዓት አልቆይም።
ሀሳብሽን ታወሪያለሽ እኮ፣ ትሰጫለሽ። መጨረሻ ላይ ግን ንግስቲቱ ስታወራ እኔም አንቺም ሌሎቹም ዝም ማለት አለብን አይደል እንዴ? ቀጥይ ቀጥይ ንግስቲቱ።
እና
አሳጥሪ።
የመጨረሻ ካርድ አድርገው መሳቢያ አድርገውት የተጠቀሙት የአዲስ ዓለምን ቪዲዮ ነው። Honestly ይሄ ቪዲዮ ቤተሰቦቿ የሚያውቁት፣ እኛ የምናውቀው፣ ማህበረሰቡ የሚያውቀው ቪዲዮ ነው ብዬሻለሁ። ግን እፎይ ሰለምቴዎችን ባለፈ ታሪካቸው እያስፈራራ እያስፈራራ መልሶ የስላሴ ልጅነትን እንዲያገኙ የሚያደርግ ሰው ነው። እሱን ደግሞ ሁለቱን ከእስልምና አስወጥተናል ብሎ የተናገረው ነገር በቂ ማስረጃ ነው። ሌላው በተጨማሪ ዛሬም እጃችን ላይ ያለ የክርስቲያኖች ቪዲዮ ብላለች ማማዬ። የማማዬ ፔጇ ላይ link ኳ ላይ ገብተሽ ሄደሽ ማየት ትችያለሽ። ገጽ አላት፣ ቴሌግራም ላይ የመወያያ ገጽ አላት። እዛ page ላይ ክርስቲያኖቹን የማማዬን የአዲስ ዓለምን የራቁት ቪዲዮ ሲተቹ ሴት አይደለች ወይ ከእናንተ አይጠበቅም አትመለስም ብሎ ማለት ከባድ ነው። እግዚአብሔር ነገ ሊመልሳት ይችላል። ኃጢአተኞችን ነው የጠበቀው። በእርግጥ ይሄን ከመናገርዋ በፊት ማማዬ ቤቷን ከፍታ ስለ ራቁት ቪዲዮቸው በደንብ በሰፊው ስታወራ ነበረ። ስለዚህ ይሄ ምን ይባላል መሰላችሁ? ከተነቃ ይቀራል ለሚባል ጥቅስ ነው የጠቀሽው ማማዬ፣ ላደንቅሽ እወዳለሁ። Page ሽ ላይ ከተነቃ ይቀራል። ሴቶች ሆናችሁ በሴት ገበና አትሳቁ። እኛ እንድስቁ ሳይሆን እንድትማሩበት ነው። ምን ብለው ይማሩበት? የኔ ቆንጆ፣ የ11 ሰከንድ የራቁት ቪዲዮ ምን ብለው ይማሩበት? ወንድሞች የለቀቁት እናንተ እንድትማሩበት ነው ብለሽ በስንት ነገር ነው የምትናገሩት። ያቺ እርጉዟ ድንጋይ ትዝ አለችኝ። ጎጃም ነው ወሎ ያለችው። እነዚህ ሶስት ድንጋዮች እህትማማች ጓደኛማሞች ነበሩ። የውሸት መሀላ ምለው ሲመለሱ አንዷ እርጉዝ ነበረች፣ ሁለቱ ጓደኞቿ ነበሩ፣ ደርቀው ቀሩ። እንዳለው ሰውዬ ካልሆነ ይቅርታ አድርጊልኝና የእርጉዚቷ ድንጋይ ትሻለኛለች። ቤትሽን ከፍተሽ ድግስ ደግሰሽ አቀሳስረሽ የቴሌግራም የወሲብ ቪዲዮ page ላይ አውርዳችሁ ከጎግል ላይ አውርዳችሁ አምጥተሽ ቤትሽ ቁጭ ተደርጎ መስተዋቱ እኮ በቁሟ የተለካ ነው የአንዷ ሰለምቴ የራቁት ፎቶ ብለሽ የተናገርሻ ሴት ጎግል ላይ ስንሄድ አቤት ማልበል 20 30 ፎቶ አለኝ፣ ምን ትፈልጋላችሁ? እምብርቷ ላይ ሁላ ጌጥ አለባት፣ ያበደች ናት ልጅቷ በእውነቱ። ትናንትናም ክርስቲያኖቹ አቋሟን ሲያደንቁ ነበር፣ አቋም እያሉ ነበረ። የሌዝቢያን መንፈስ ይመታ ብዬ ነው የወጣሁት እኔ። ሽፍድ ብለው በልጅቷ የራቁት ፎቶ ሴቶቹ ሳይቀሩ እንዴት ነው የሚያምረው ተክለ ሰውነቷ ብለው እና ወጋሁት። አሳች መንፈስ ነው። እውነት ደንግጫለሁ። ኧረ በህግ አምላክ ነው ያልኩት እኔ ከታቸው አቋሙ አንደኛው አቋምማ ምናምን ነገር እያሉ እና ማማዬ ዛሬ የጻፍሽው ጽሁፎችሽ ሙሉ በሙሉ ሳነባቸው ከትናንት ወዲያ በተናገርሽው ነገር የተጸጸትሽ ነው የሚመስለው። ምክንያቱም feedback ኡ እንደዚህ ነው የሚሆነው። ምን ጠብቀሽ ነበር? የ11 ደቂቃ የራቁት ቪዲዮ ለቀሽላቸው በረከቱ አይደርብን ብለው ሊያልፉ አይችሉም፣ ሊያልፉ አይችሉም የኔ ውድ። ስለዚህ ውጤቱና ምላሹ የጠበቃችሁት ነገር ነበር። ይቺ ልጅ በቃ ሄዳ ራሷን እንድታጠፋላችሁ መግደል በቃ ነፍሰ ገዳይ ናችሁ እንዳትባሉ የተጠቀማችሁት ቴክኒክ ነው የተጠቀማችሁት ቴክኒክ ነው። እኛ በደንብ ስለምናውቃችሁ አልደነገጥንም ሰው። ስለዚህ ጵላዲዮስም ሲያወራ፣ ማማዬም ሲያወራ፣ እፎይም ስታወራ አንድ ላይ እውነት ለመናገር ሰብሰብ ብሎ ሲያወሩ ስለዛ ቪዲዮ በተደጋጋሚ የሚያወሩት ልክ ትልቅ evidence እንዳላቸው እኛ ከ6 ወርም ከ7 ወርም በፊት ቢሆን የሚወራው ስለዚህ ቪዲዮ እኛ የምናውቀው ቪዲዮ ነው። ለእኛ አዲሳችን አይደለም። ግን አምታቸው እንደ ማስደንገጫ፣ እንደ ማስፈራሪያ፣ እንደ ቁጣ አድርገውት ዛሬም ዛሬም ገባ። ምክንያቱም ይኸውልህ የጽሁፏ መጨረሻ ላይ ማማዬ እዚህ ውስጥ እንኳን የማውቃችሁ ብዙ ክርስቲያኖች የራቁት ፎቶና ቪዲዮዎቻችሁ የአብዛኞቻችሁ እንዳለኝ ታውቃላችሁ አለች። ስለዚህ ጸሎት አድርጉላት። ስድብ አያስፈልግም። ሴት ሆኖ እሷ መተቸት አያስፈልግም። ሰው እናንተም ያውናችሁ ነው። ሰምና ወርቅ ነው ንግግሯ። ግን መጀመሪያ ቤትሽን ከፍተሽ እሙሙ ተይዞባችሁ ሲያለ እንደያዛችሁ እናውቃለን ያልሹን ታሪክ አይቀይረውም ማማዬ። My sweet love ማለት ነው። ትግሉ ከተጠለፈ ይቀራል ብለሽ ከሆነ ገና ትግሉ አልተጠለፈም፣ እናጧጥፈዋለን። በተጨማሪ ግን ለአንቺ መናገር የምፈልገው ሲምቦ የአዲስ ዓለም የራቁት ቪዲዮ ምስዋዕት የተደረገው ለኢየሱስ ክብር ነው። ምክንያቱም ምክንያታችሁ ምንድን ነው ተብሎ ሲጠየቁ በተደጋጋሚ ነግረናታል። ኢየሱስን ትሳደባለች ነው። አዲስ ዓለም ኢየሱስን ተሳድባ አታውቅም። እስልምናውም አይፈቅድላትም። አይደለም ሙስሊም ሆና atheist ሆናም አትሳደብም። በእስልምና ኢየሱስን መሳደብ ነቢይ እንደመሆኑ መጠን ከእስልምና ያስወጣችኋል። አይሳደቡም። ሕጋቸውን በደንብ ነው የሚያውቁት። ስለዚህ ለምንድን ነው የተፈለገው ካልሽ ሰለምቴዎቹ ከእስልምና አልወጣ ስላሉ፣ ሰለምቴዎቹ በእስልምናቸው ስለ እኔ እንደውም ባቢ የእኛ ሐዋርያ ሙሙ ተይዞበት ይሆን እንደ የሰለመው? ውይ ለካ ህዝብ አለ። ቆይ በውስጥ እናደርገዋለን። ቸኩዬ እኮ ነው። ጌታ ሆይ ወደ አንቺ ለመለስ ሲምቦዬ፣ ምንም አናስበው ነገር አለ። ስንት ነገር አሰብን እኮ፣ ጌታ ሆይ አንተ እርዳን። እና ሲምቦ ወደ አንቺ ስመለስልሽ ማስፈራሪያ አድርገው ያቀረቡት ኢየሱስን አምላክ ነው ለምን አላልሽም ተብላ ነው። ገባሽ?
እና እፎይ ያውቃል፣ እፎይ ያውቅም። እፎይ በደንብ ነው የሚያውቀው። ፔጁ ላይ post አድርጓል። አስፈራርቶ አንድ ቀን ነው የምሰጣችሁ ብሎ ዝቷል። ስለዚህ አንድ ቀን ማለት ትናንትና በ30 ነው። እሱ ዛሬ ነበር ይለቅ የነበረው። አንድ ቀን ቀድሞ ስለተለቀቀ ከሱ እውቅና ውጪ ነው እንዳቲ። ምክንያቱም ቴሌግራም page ኣቸው ላይ አልተለቀቀልንም ቪዲዮ አዲስ ዓለም ይለቁልናል ብለው ሲስማሙ ሲያወሩ የነበረ፣ group ላይ ሲያወሩበት የነበረ ነገር ነው። ስለዚህ እፎይ በፍቃዱ ከነቃል ስጋ ሆነ ጋር ሆኖ ተስማምቶ ያደረገው ነገር ነው። ስለዚህ እኔ መናገር የምፈልገው ይሄ ወንጌል የማቴዎስ ወንጌል እና የሉቃስ ወንጌል እየጠቀሱ የሚመሸጉበት ምሽግ ለክርስትና ክብር፣ ሴት ለክርስትና ክብር አላት፣ በክርስትና ውስጥ ሴት ክብር አላት የሚባለውን ነገር የሴት ልጅ ነውር ገበና ማየት፣ ሀፍረተ ገለዋ ማየት ለእነሱ ክብራቸው ነው እንጂ ከዚህ በፊት የሲምቦን የባምቢን አይተዋል። ባምቢ ሀበሻ እንኳን ታየብሽ ነው የተባለችው። እንኳን ታየብሽ ነይ ተብላ ወስደው ጸበል ያጠመቋት። የባምቢ ሀበሻ የወሲብ ቪዲዮ በፈቃደኝነት ላይ የተመሰረተ በጣም ብዙ position ያለው ክፍል 1 ክፍል 2 ለእነሱ ነውር አይደለም። Of course ነውር አይደለም። አይዞሽ ችግር የለውም እኛም አይዞሽ ነው ያልናት። አይዞሽ ያልናት ምንድን ነው? ከፈቃዷ ውጭ አስፈራርቶ ስላወጣው ነው ቪዲዮ። ገባሽ? ሰውየው ግለሰቡ ስላወጣባት ነው እኛ አይዞሽ ያልነው፣ ግን ማንነቷን አይደለም ስለምናቅ ማለት ነው። ሄላናም እንደምታውቋት ሴተኛ አዳሪ ናት፣ ከጎናቸው ነበረች። መዓ ሴተኛ አዳሪዎችን የሰበሰቡ ሰዎች ናቸው። ምክንያቱም መቅደላዊትም ሴተኛ አዳሪ ስለነበረች ሴተኛ አዳሪነት ለእነሱ ከባድ አይደለም። አንድ ሴት ግን ከሰለመች በኋላ ያ ያለፈ ታሪኳ ክርስቲያን ሆና እያደረገችውን ታሪክ አምጥተው እንደ መሳሪያ መጠቀም ማንነታቸው ነው። ባምቢ ሀበሻም ነገ ብትሰልም የሚያደርጉት ይሄንን ነው። የመጀመሪያ አራቱንም የወሲብ ቪዲዮቿን አምጥተው ይለቃሉ። ትመለሽ እንደሆነ ተመለሺ፣ 3 ወር ሰተንሻል። የማትመለሽ ከሆነ ህዝብ እንዲያስተምር ቪዲዮሽ ይለቀቃል። ህዝብ ምንድን ነው የሚማረው? ይቅርታ አድርጉልኝ። የአንዲትን ሴት የእርቃን ቪዲዮ ለቃ ህዝብ ምንድን ነው የሚማረው ከዚህ? ወንድሞች ሌሎች እንዲማሩ ነው የለቀቁትን ያለችው እሷ። ምንድን ነው የሚማሩት? እስኪ ንገሪኝ ሲምቦ። እርቃን ቪዲዮ ወሲብ ቪዲዮ እንደሚለቀቁ
እንትን እሺ፣ ማለት እኔ አሁን ዞሮ ዞሮ
ንገሪኝ። አሁን አንቺ የዚህ የቪዲዮ አሁን አንቺ የምትነግሪኝ ይኸውልሽ ለእፎይ እንዳትከላከይ፣ ምክንያቱም እሱ ራሱን እንኳን አልተከላከለም። አንቺንም ጠይቀሽ ይሄ ቪዲዮ ማንን ነው የሚያስተምረው?
እኔ ለማንም ልከላከል አይደለም፣ ግን የሰማሁትን ነው የምናገረው። የሰማሁት ምንድን ነው፣ እንደዚህ አይነት ችግር ውስጥ ያላችሁ ሳትፈልጉ የሄዳችሁ ልጆች እናግዛችሁ ነው በቃ target ኡ የእፎይ። ሁለተኛ ነገር
አዲስ ዓለም ሳትፈልግ አይደለም ሄደችው። ታዲያ አዲስ ዓለም ሳትፈልግ
ኦፓል ጨርሺና ሲምቦ ታወራለች። ኦፓል ትጨርስ።
ሲምቦ ይኸውልሽ አዲስ ዓለም ተገዳ አይደለም ሄደችው። ስለዚህ ምን ምላሽ አለሽ?
ቴሌግራም የእፎይ የእንትናን ቴሌግራም ይሆናል እንጂ እፎይ ትላንት ከመናገሩ ነው ይሄ ቪዲዮ ሲዘዋወር የነበረው ከ live ሳይወጣ ማለት ነው።
እፎይ ያውቃል እንደሚዘዋወር።
ቴሌግራሙን ይጠይቅ፣ በቃ ቴሌግራም ላይ ይጠይቅ እንጂ እሱ ተጠያቂ አይደለም ለአዲስ ዓለም።
እፎይ ይኸውልሽ ቃል ስጋ ሆነ የእፎይ ካዳሚ ነው። ስለዚህ እፎይ ሳያውቅ ቃል ስጋ ሆነ የማያደርገው ምንም ነገር የለውም። ምክንያቱም ቃል ስጋ ሆነ የራሱ ፍቃድ የለውም። የእፎይ ባሪያ ነው። ባሮች ደግሞ ከጌቶቻቸው ትእዛዝ አይወጡም። የኔ ቆንጆ ከሆነ የምትሞክሪው ላዳምጥሽ አልችልም። እሱ ራሱ እንደዚህ አይልም። ምን ነክቶሻል እንዴ? እናንተ እኮ ግርም እኮ ነው የምትሉኝ። ስለዚህ ባምቢ ሀበሻ ነገ ሰለምቴ ብትሆን መጀመሪያ ቴሌግራም ላይ የሚለቀቀው ፎቶዋ ነው። በዚህ አስፈራርቷት ነው። ሁሉም ሴቶች ክርስቲያን እያደረጉ ያደረጉት ነውራቸው ነው። የክርስትና ነውራቸው ክርስቲያን እየነበሩ ያደረጉት ነውራቸው ነው። ያንን ነውራቸውን ትተው አዲስ ሕይወት የጀመሩ ሴቶች ናቸው። ስለዚህ እናንተ ባለፈ ታሪካቸው ነው የምታስፈራሯቸው። ባለፈ ታሪካቸው ነው የምታስፈራሯቸው። ሰው ለውጥ የማያመጣው ይሄ ነው። ሰለምት የሆነ ወደ ደቡት አይደለም። እናንተም ግን በዛ ወንጀል አስፈራርታችሁ ነው መመለስ የምትፈልጉት ወደ ስላሴ ልጅነት ነው። Point ኣችን ይሄ ነው። ተመለሱ፣ ኑ ይቅርታ ጠይቁ። ይቅርታ ጠይቁት ለምንድን ሲባሉ ክርስቲያን ተሰደባችሁ እንዴ? ስድብ ስድብ ስትሉ አልገባንም። እና አንድ ሰለምቴ ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ አምላክ ነው ትበልላችሁ። እኔ እኮ አልዛይመር አለባችሁ እንዴ? ብልቀቁ፣ የፈለጋችሁትን ቪዲዮ ልቀቁ። አንድ ነገር ልንገራችሁ፣ የእኛንም እንኳን የወሲብ ቪዲዮ ብታመጡ ለሙስሊም ኢየሱስ ክርስቶስ አምላክ ሊሆን አይችልም። የፈለጋችሁትን ቪዲዮ ብታመጡ፣ ሌሎቹንም ብታመጡ ኢየሱስ ክርስቶስ ሞትና ትንሣኤ እውነት ሊሆን አይችልም። የእናንተ ንዴት ይሄ ነው።
ያመኑን ካላመናችሁ ብላችሁ የምትከራከሩ ሰዎች ናችሁ። ምንም ነገር ምድር ላይ ስንገል ብታመጡ ፍርድ ቤት ሄደን የሞት ፍርድ እንቀበላለን እንጂ የስላሴ ታሪክ እውነት ሊሆን አይችልም ለሙስሊም። ይሄ ነው ሊሰመርበት የሚገባው point ኣችን ይሄ ነው። ቃል ስጋ ሆነ ለቀቀው፣ ማማ እየለቀቀችው ጵላዲዮስ ለቀቁ አይደለም። ልቀቁ፣ የፈለጋችሁትን ልቀቁ። የሰዎች ያለፈ ታሪክ ግን ክርስትናን እውነት አያደርገውም። ሐቁ ይሄ ነው። ወንጌል መስበክ ስለከበዳችሁ፣ በእውቀት ማሸነፍ ስለከበዳችሁ ባለፈ ታሪካቸው ብታስፈራሯቸው ለውጥ አታመጡም። ግን እያንዳንዱ ሴቶች የታሪካቸው basement ክርስትና ነው። ሁሉም ሴቶች ያደረጉት ክርስቲያን ሆኖ ነው። ማማዬ እንኳን ፔጇ ላይ የአብዛኛቸው ክርስቲያን የራቁት ፎቶና ቪዲዮ አለኝ ብላ የተናገረች ሰው ናት። አሁንም ክርስቲያን ሆናችሁ እንኳን አትቆጠቡ። ምክንያቱም ወሲብ nature ስለሆነ በፈለጋችሁበት መንገድ አድርጎ አንቃወምም። ግን ይሄ ሰለምቴዎችን ከእስልምና የሚያስወጣና እስልምና የሚያሰድብ trend ኣችሁ ሊሆን አይችልም። ተአምር ቢፈጠር አዲስ ዓለም አይደለም፣ ጃቢር አይደለም፣ ሰላም አይደለችም፣ ዳሪ አይደለችም። ማንኛውም ሰለምቴ ሙስሊም ባይኖር፣ እስልምና የሚባል ሃይማኖት ራሱ ባይኖር ክርስትና እውነት ሊሆን አይችልም። ይሄን ማወቅ አለባችሁ። ኢየሱስ ክርስቶስ አምላክ ሊሆን አይችልም። ስላሴ እውነት ሊሆን አይችልም። ይሄ ሊሰመርበት የሚገባው point ኣችን ይሄ ነው። ምክንያቱም የጦርነታችን መነሻ ይሄ ነው። Target ኣችሁ ይሄ ነው። ተሳደቡ የምትሉት እናንተ በዚህ ምክንያት ስለሆነ ነው። ስላሴን ተሳድበዋል፣ ቤተክርስቲያንን ተሳድበዋል፣ ክርስቶስን ተሳድበዋል የምትሉት አምላክ አይደለም ብለው ስለተቀ ለምን ሃይማኖታቸው ስለማይፈቅድ ነው። ማንኛውንም የራቁት ቪዲዮ መረጃ አምጡ፣ የፈለጋችሁትን አምጡ። ታሪኩ አይቀየርም። አዲስ ዓለምን ውሰዷት፣ ማንኛውንም ሰለምቴ ዳሪያን ጨምሮ ውሰዱ። ይቅርታ ጌታዬ፣ ይሄ ሴጋና የእግዚአብሔር ቃል አንድ ላይ ለምዳችሁ ትቸኩላላችሁ። መጥፎ እኮ ነው። ሴጋና የእግዚአብሔር ቃል አብሮ ሲሄድ ፍጥነት ይጨምራል። Speed ቀንሱ። ተረጋጋ ይንወድ ወይስ አንተም ተይዞብሃል? አሁን እኮ የተያዘባቸው እና ያልተያዘባቸው መለየት እየከበድን ነው። ያንተንም ያዘብህ አሁን እኮ እፎይ ከቤት ስለማይወጣ ቆንጆ ሴት ስለሚያይ የሚያየው ነገር ይሆኗል። ወንድም እህቶቼ፣ እይታው ተገድቧል እኮ። ጌታ በሚያውቀው ተዋግቼ አስመልስልሃለሁ ብን ብለህ አይበለኝ በውስጥ። ስለዚህ እኛ ይሄ ለብሽሽቅ አይደለም የተደረገው። እነሱ ይሄንን የመጨረሻ ጥይታቸውን ሁሉም ክርስቲያን እንደዚህ አይነት ተግባር ያደርጋል። ማማዬ የፔጇ መጨረሻ ላይ እዚህ ውስጥ እንኳን የአብዛኛቸው ክርስቲያን የራቁት ቪዲዮ እንዳለኝ ሁላችሁም ታውቃላችሁ ብላ የተናገረችው ነገ እንዳይሰልሙ ነው፣ ማስፈራሪያ ነው። እኔ ግን እላለሁ ሰው እንኳን ብትገሉ፣ ነፍሰ ገዳይ እንኳን ብትሆኑ በእስር ቤት ሆናችሁ እስልምናን እንድሰብኩ promote እናደርጋለን። ለቅጣታችሁ ትቀበላላችሁ፣ ኃጢአታችሁ ግን ሸክማችሁ ሊሆን አይችልም። ይህንን ነው የምንናገረው። ሰው ብትገሉ፣ የፈለገ ወንጀል ብትሰሩ እስር ቤት ሆናችሁ እስልምናን እያስፋፋችሁ ቁርአንና ሐዲስ እንድትማሩ እናደርጋለን። ይህን ነው የምናደርገው። ምንም ብታደርጉ ኃጢአታችሁ እስልምና ከሚያስገኝላችሁ ዘላለም ሕይወት አይበልጥም። ወንጀላችሁ ከየት እንደሚመጣ እናውቃለን። የኃጢአቱ ምንጭ ከየት እንደሆነ ከቤቱ ነው የሚመጣው ኃጢአት። ከዛ ኃጢአት ከዛ ጨለማ አምልጣችሁ ስትመጡ እኛ ምንም ብታደርጉ ኃጢአታችሁን ዋጋ ቢያስከፍላችሁ በሕግ ቢያስቀጣችሁም ለእኛ ልዩነት የለው። ግን ደግሞ አዲስ ፍጥረት ትሆናላችሁ። ይሄን ነው የምናገረው። ስለዚህ አሁን post የተደረገው ቪዲዮ ለሰለምቴዎች ብቻ አይደለም መልእክቱ፣ ለሚሰልሙም ነው። ክርስቲያን እያሉ የራቁት ቪዲዮ የላኩ፣ የ voice የላኩ፣ ይሄ የርቀት ፍቅር ላይ ሆነው phone sex ያደረጉ ሴቶች መረጃ ስላላቸው ነገ ሊሰልሙ ይችላሉ። አዝማሚያቸው አላማረንም ብለው ያሰቧቸውን ሰዎች ለማስፈራራት ነው የተጠቀሙበት። ይህን ስለምናቅ ነው ልቀቁ የምንለው እኛ። አዲስ ዓለም ለሚመጡ ሰለምቴዎች ሁላ መንገድ ናት። No matter ቢዝነሱ አይደለም ይሄ። ምንም ነው የማታመጡት። በዙሪያችሁ ያሉ ሴተኛ አዳሪዎች በሺ የሚቆጠሩ ናቸው። ቴሌግራም ላይ ሄዳችሁ አንድ ነገር ጠይቃችሁ ኪዩንዲ ቦራ ሙስሊም ናት እንዴ? Gamer ኦች ሙስሊሞች ናቸው? ያ ሁሉ እሙሟችሁ ቴሌግራም ላይ ለጨረታ የቀረበው ሙስሊም ሆኖ ነው አይደለም። ባለመስቀል ባለማተብ ናቸው፣ ባለነጠላ ናቸው። አይደለም እንዴ? ስለዚህ እሙሙ ተያዘባት እሙሙ ለቃ ነው አንበሳ የሚወርድላት የሚባለው ለሙስሊም ሴት አይደለም። ይቅርታ አድርጉልን።
እነሱም ግን ነገ ሻሃዳ ቢይዙ ተመሳሳይ ነገር ታደርጉባቸዋላችሁ። ለዚህ ነው ያላችሁን ነገር በሙሉ ተጠቀሙ የምንለው። መስለም የምትፈልጉ፣ የራቁት ቪዲዮ የተያዘባችሁ፣ ወንጀል የሰራችሁ፣ ማንኛውንም ወንጀል ብትሰሩ አላህ ወንጀላችሁን ያብስላችኋል። ወደ እስልምና ኑ ከማለት ወደኋላ አንልም። ይህንን ነው የምንናገረው። ከጎግልም አምጡት፣ ከኢንስታግራምም አምጡት፣ ከፈለጋችሁት link ላይ አውርዳችሁ አምጡ። ሰለምቴዎች ግን ክርስትናን ተሳድበው አይደለም። ሰለምቴዎች እስልምናቸው የሚያዛቸውን ነገር ነው ያደረጉት። ኢየሱስ የአላህ ባሪያ ነው ማለት ለአንድ ሰለምቴ ስድብ አይደለም፣ መመሪያ ነው። የተባሉትን ነው የሚናገሩት፣ ያነበቡትን ነው የሚመሰክሩት። ይሄንን እውነት እንዴት ብዬ እንደምነግራቸው አይደለም። ሰለምቴዎች አይደሉም ሙስሊም የሚባል እስልምና የሚባል ሃይማኖት ባይኖር ክርስትና እውነት አይሆንም። ይሄ የሚያሳየው መሸነፋችሁን ነው። ይሄ የሚያሳየው ሰዎችን ስነ ልቦናቸውን በመጉዳት፣ ኃይላቸውን በመቀማት፣ አቅማቸውን በመቆጣጠር የእናንተ ምርኮኛ ለማድረግ የሚደረግ ጥረት ነው። ይሄ አይሰራም። በተአምር ነው የማይሰራው። በተአምር ማንም ምድር ላይ ባይኖር ክርስቲያኖች ብቻ እንኳን ብትሆኑ ጠያቂ ክርስቲያን ይነሳባቸዋል። አርዮስ ሙስሊም አልነበረም። ይሄንን እወቁ። አርዮስ ሙስሊም አልነበረም። ዛሬም ያሉና አዲስ ዓለም ኃጢአታቸው በእናንተ ቤት ያለፈ ነው። በእናንተ ቤተ መቅደስ፣ በእናንተ ግቢ ያለፈ ነው። ያንን ቆሻሻ ማንነታቸውን፣ እርቃናቸውን፣ ባዶነታቸውን ትተው ሰጥተዋችሁ ሲመጡ ባዶነት ስለተሰማችሁ ተከትላችኋቸው መጣችሁና ኑ፣ ድሮኮ ራቁት ቪዲዮ ነበራችሁ፣ ድሮኮ እሙሙኛ ጋር ነበራችሁ። ስለዚህ ኑ ወደ ቤታችሁ። እናንተ ጋር ከተመለሱ የራቁት ቪዲዮ ምንድን ነው የሚሆነው? ቅዳሴ ነው የሚሆነው። አዲስ ዓለም ወደ እናንተ ነገ ብትመለስ የራቁት ቪዲዮ ምን ተብሎ ነው የሚጠራው? እንዲያው እኮ ህዝቡ እንዲያው እይታው ጥሩ አይደለም። የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ብላችሁ ነው የምትጠቅሱት። ለፈለገ አትናቴዎስ እንደጠቀሳችሁት፣ ለባምቢ እንደጠቀሳችሁት፣ ለሳብሪና እንደጠቀሳችሁት ጥቅስ ትጠቅሱና የአዲስ ዓለምን ኃጢአት በጥቅስ ትሸፍኑታላችሁ። ከዛ ልክ ፈርገጥ ስትል ቀና ስትል መልሳችሁ በኃጢአቷ ተተኩሱባታላችሁ። No፣ አይሰራም። አስፈላጊ ከሆነ የሙሙ ኤግዚቢሽን ክፈቱ፣ እሙሟችንን እንልካለን። እንደ መሳሪያ ከተጠቀማችሁ ማለት ነው። ምክንያቱም አሜሪካ ዩክሬንን ትረዳ የለ የጦር መሳሪያ። እውቀት ስለሌላችሁ እውነት ስለሌላችሁ በሙሙ ከሆነ የምትዋጉት እሙሟችንን ለመላክ ፈቃደኛ ነን። ግን ክርስቶስ አምላክ ይሆናል? ስላሴ እውነት ይሆናሉ? ክርስትናስ ይቆማል? በዚህ ጥያቄያችን ይሄ ነው። ይሄ የጓደኝነት ጨዋታ የወዳጅነት ጨዋታ አይደለም። የተጠቀማችሁበት ካርድ የአዲስ ዓለም ክብር ለኢየሱስ ክርስቶስ ክብር ነው የተሰዋው። ስለዚህ አዲስ ዓለም እናንተ ውስጥ ካሉ ቅዱሳን አንዷ ናት። በረከቷ፣ ጸጋዋ፣ ምልጃዋ አይለያችሁ። ያልሞተች ጀግና ቅዱስ ጊዮርጊስ ሰባት ጊዜ ሞቶ አጥንቱ ተሰብስቦ ተበተነ ነው የምትሉት አይደለ? ይሄው ከዚህ በፊት አስጌ እንደሾ መሰለኝ የምታፈቅር ሴት ካያችሁ የማይሞት ሰው አሳያችኋለሁ ብሎ ነበር። እኔ የማይሞት ቅዱሳን አሳያችኋለሁ። እሷም አዲስ ዓለም ትባላለች። ለዘላለም ሕያው ናት። ቁንጅናዋን ማየት በቂ ነው። ይቅርታ አድርጉልኝ፣ የምር አልቻልኩም።
Copy link አድርጉ፣ tap tap ም አድርጉ። ኖፓ የለሽም? እሺ መስፍን አለሽ? እሺ ቀጥይ፣ ጨርሺ።
እናንተ ቀጥል። የምር ቅድስትና ብጽዕት አዲስ ዓለም በእውነት።
ሳቅሽን ጨርሺ። መስፍን አለ? ክርስቲያን ነው እኔ የምፈልገው። አንዳንድ ክርስቲያኖች ይግቡና ሀሳባቸው የክርስቲያን ሀሳብ ነው መስማት የምፈልገው እኔ በተለይ ሴቶች ማለት ነው። እና እንደዚህ አይነት ስራ እንዴት ነው የሚያዩት ክርስቲያኖች? መስፍን አለ?
አለ። ሰላም ነው።
የክርስትና መሰረት ምንድን ነው?
የክርስትና መሰረት ክርስቶስ ነው። ግን አሁን እየተወራ ያለው ነገር እንዴት ነው? በዛ በጣም ሙስልምናቸው ይጠነክራል ማለት ነው።
ቆይ መስፍኔ፣ የክርስትና መሰረት ማህፀን ነው። ትቃወማለህ?
ክርስቶስ ነው ያልኩህ።
እኮ ክርስቶስ ከማህፀን ነው የወጣው።
የክርስትና መሰረት ክርስቶስ ነው። ፊደሎቹን ቁጥርና ይወቅ መጀመሪያ ይላል።
ክርስቶስ ከማህፀን ነው የወጣው።
ማህፀን ነው የሚል እስኪ ማስረጃ አምጣ።
ከማህፀን ነው የተወለደው።
ማህፀን የሚል አምጣ እስኪ።
በቃ ይሄ በዚህ ጥላቻ ተሞልታችሁ ክርስትናን attack በማድረግ የሆነ የማይሆን ነገር አትቀባጥሩ።
ተወለደ እኮ በሙሙ ነው የተወለደው እኮ። አይደለም፣ ጥላቻ አይደለም፣ ጥላቻ እኮ አይደለም። ኢየሱስ ክርስቶስ የተወለደው ከማህፀን ነው።
በጣም በጥላቻ የተናወዘ ሙስሊምና እስልምና ራሱ በዚህ ላይ የተመሰረተ ነው።
9 ወራትን ታቅፎ የቆየው ማህፀን ውስጥ ነው።
በጥላቻ ላይ አስፈራሪ ስለሆነ ነብዩ ስማኝ በደንብ እዛ ጋር የተባለው እፎይ ያወራውን ነገር ስለ person እዚህ ሃይማኖት ውስጥ ገብታ ክርስትና በዚህ ነው ምናምን ስለ ልጅቷ አውራ።
አይደለም፣ የክርስትና መሰረት ማህፀን ነው አይደለም? ማህፀን ነው አይደለም? ስማኝ በደንብ አይደለም። የክርስትና መሰረት ማህፀን ነው አይደለም? የክርስትና መሰረት ማህፀን ነው አይደለም?
በቃ ስለ ልጅቷ ለምን እንደተባለ
ስለ ልጅቷ አላወራም። ስለ ክርስትና መሰረት ነው የማወራው።
በቃ አውራ።
ምክንያቱም ስለ ማህፀን ነው እየተወራ ያለው።
የተባለው እሱ ነው። ክርስትና መፎካከር ከፈለግ debate መግባት ከፈለግ ለብቻ ከወንድሞች ጋር ወይ ደግሞ ከሰው ጋር አውራ እንጂ እንደዛ አይነት የሴቶች የአሮጊት ሴቶች ተረትን ይዘህ ክርስትናን attack ለማድረግ አትሞክር።
ስለዚህ ማህፀን ነው የክርስትና መሰረት ማህፀን ነው አይደለም? ማህፀን ነው እሙሙ ነው አይደለም? እሱ ምስክርነትህን ስጥ። አይደለም፣ አይደለም፣ አይደለም። ና ና ና ና ና፣ እንደዛ የሚባል የለም። የክርስትና መሰረት ማህፀን ነው። ክርስቶስን አትበለኝ። ክርስቶስ የተወለደው እኮ ከማህፀን ነው የተወለደው። ገብቷል። ክርስቶስ እኮ ድንግል ማህፀንን ቀዶ ነው የወጣው፣ ለዛውም ድንግል ማለት ነው። ስለዚህ የክርስትና መሰረት ማህፀን ነው፣ እሙሙ ነው፣ እሙሙ ነው። ወንድሜ መሰረትህን እየገነደስክ ክርስትና ልታጸናው አትችልም ማለት ነው። ማክበር ያለብህ ክርስትና እንዲቀጥል ምንድነው የምታደርገው?
አስፈራርቶን
ክርስትና እንዲቀጥል ምንድነው የምታደርገው? እሙሙን ነው ማክበር ያለብህ። ማህፀንን ነው ማክበር ያለብህ። መጽሐፍህ ምንድን ነው አሁን? እሙሙ ነው ወይስ ምንድን ነው መጽሐፍ? አሁን አንተ እስኪ መልስልኝ። መጽሐፍ የክርስትና መጽሐፍ ምንድን ነው?
ከሴቶች ጋር ቁጭ ብለህ አሁን እንደዛ አይ እኔ በሸሚዝ አንተ ራስህ
ሴት ነህ አንተ። ስለዚህ ና ና ውረድ። ሴት ከሆንክማ ውረድ፣ ውረድ። ወንድ መስለኝ ነው። ና ውረድ፣ ውረድ፣ ውረድ። ከሴቶች ጋር ይላል፣ ሴቶች ጋር ይላል እንዴ? ወንድ አይደለ እንዴ አንተ? እኔ ጋር ቁጭ ብለህ ከሴቶች ጋር ትለኛለህ እንዴ? የክርስትና መሰረት ማህፀን ነው። ያለ ማህፀንና ያለ ሴትነት ያለ እሙሙ ክርስትና የሚባል ሃይማኖት የለም። ዋጠው። ስለዚህ ማህፀን መከበር አለበት። ቅድሚያ ለማህፀን። አዎ ክርስትናን መጽናት የሚችለው ልክ እነሱ እንደሚያደርጉት ትክክል ናቸው እኮ ኦፓኒ ይቃወምሻለሁ። ትክክል ናቸው። ክርስትና ያለ እሙሙ አይጸናም። መሰረቱ ማለት መሰረት የሌለው ነገር የለምና የክርስትና መሰረት ማህፀንና እሙሙ ስለሆነ በማህፀንና በእሙሙ ነው የሚረጋገጠው፣ የሚጸናው፣ የሚቀጥለው። ስለዚህ መቃወም የለባቸውም። የሚያደርጉት ትክክል ነው። ለእኔ ትክክል ነው። እኔ አክብሩት፣ ክብር መስጠት አለባቸው ብቻ ነው የምለው። ሴቶችን በዛ ማሸማቀቅ የለባቸው ነው የምለው እንጂ ክርስትና የሚቀጥለው የክርስትና መጽሐፍም መሰረትም እሙሙና ማህፀን ነው። አለቀ። ሌላ መሰረት አለው? መረገዝ ነው እኮ የክርስትና መሰረት። መወለድ ነው የክርስትና መሰረት። ማህፀን ነው የክርስትና መሰረት። እሙሙ ነው። መጥባት ነው፣ ማስጠባት ነው የክርስትና መሰረት። ሌላ መሰረት አለው እንዴ? ስለዚህ መሰረትህን እየገነደስ ክርስትና አይቀጥልምና እሙሙና ማህፀን መከበር አለባቸው። እናንተ የምታደርጉት ትክክል ነው፣ እኔ ደግፋችኋለሁ። ምክንያቱ መጽሐፍ የለም። በመጽሐፍ ቅዱስ ክርስትናን ማስቀጠል አይቻልም። በመጽሐፍ ቅዱስ እውነትነትን የኢየሱስ አምላክነትን ማረጋገጥ ስለማይቻል እናንተ የያዛችሁት የምትሄዱበት መንገድ ትክክል ነው። ነገር የሚጸናው በመሰረቱ ነው። ስለዚህ የክርስትና መሰረት እንዳልኳችሁ ማህፀንና እሙሙ ነው። በዛ ነው የሚጸናው። አስፈራሯቸው። ሴቶችን እያስፈራራችሁ ካልሆነ በመጽሐፍ ቅዱስ ማንንም ሰው ክርስትና ውስጥ የሚቆይ ሰው የለም የለም። የሚያሳዝነው ነገር ግን እነሱ ተሳድበዋል ብለው የሚያመጡት ነገር ምንድን ነው? መጽሐፍ ቅዱስ ይደግፋቸዋል። እንደዛ ካሉ ማለት ነው። ኢየሱስ ክርስቶስ ሰው ነው ከተባለ በቃ ሰው የሚለው መጽሐፍ ቅዱስ ነው። አዎ ስላሴ የለም ከተባልክ ለአንተ ስድብ ነው። ግን የለም መጽሐፍ ቅዱስ ይደግፋቸዋል። የለም እኮ ስላሴ የሚል እኮ መጽሐፍ ቅዱስ ውስጥ የለም። እኔ እደግፋቸዋለሁ። አንዳንድ ክርስቲያን ሴቶች ገብታችሁ እንደዚህ አይነት ቆሻሻ ስራ መቃወም አለባችሁ። ክርስቲያን ሴቶች መግባት አለባችሁ። የሉም። ያሳዝናል። እኔ አንዴ ካወራው በቂ ነው። አውርቻለሁ ቅድም፣ ይበቃኛል። ማውራት የሚፈልግ ሰው አለ? ዳሪያ።
እኔ ባቢ።
Okay fine፣ ቀጥይ።
አዎ፣ አይ እነሱ እንደሚሉት እንበልና እውነት በኡስታዞች ተይዞ ከሆነ፣ እነሱ ለእነሱ አስበው ከሆነ እንደዚህ የሚሉት፣ ያኔ ይህንን እናንተ ወደኛ ካልተመለሳችሁ እናሳያችሁ ያኔ እንለቀዋለን የሚሉ ከሆነ እሺ፣ ከነኚህ አሁን እነሱ ኡስታዞች እጅ አለ እያስፈራሯቸው። ምክንያቱም አሁን እነሱ እንደሚሉት ከሄድን እኮ እነሱ ወደ ክርስትና ሲመለሱ ኡስታዞች ይለቁታል ማለት እኮ ነው። በጣም ነው የሚገርመው። ማለት የሚያመጡት ምክንያት በጣም ነው የሚገርመው ማለት ነው። ሲጀመር አንድ ኡስታዝ እንትን አይደለም፣ እንደናንተ ክርስቲያን እንትን መምህር አይደለም፣ ቄስ አይደለም። ሲያጠምቅ ገሏን እያየ አይደለም። ሀተለው እንኳን ማን ትሁን ማን ይሁን ፊታቸው እንኳን ሳይታይ ነው ሻሃዳ የሚያስይዟቸው አይደል እንዴ? ከልባቸው ይሁን አይሁን እንኳን እኮ አያውቁም። ሻሃዳ ሲዙኝ ብለው ሲመጡ ነው ሻሃዳ የሚያስይዟቸው እንጂ እንደናንተ ፊት ለፊት ገላዋን ላይ ልብሷን አውልቃ አይደለም አጥምቀው ወደ እስልምና የሚያስገቡት። ጭራሽ እኮ የእናንተን እኮ ነው የምታመጡልን ወደኛ ማለት ነው። በጣም ነው የሚገርመኝ ወላሂ።
እሺ፣ እኔ ክርስቲያን መግባት የሚፈልግ ክርስቲያን ካለ ይግባ። ዳር ያለሽ ለራስሽ ድምፅ አትሆኝም፣ ለእሞሞች ድምፅ አትሆኝም። እሺ።
ትናንትና በኢትዮጵያ ቀን ስንት ነው? የቅድስት ብፅዕት አዲስ ዓለምን መታሰቢያ በኋላ አቀርባለሁ።
ቀን
ኒቃአ እሙሙ በኢትዮጵያ
Okay፣ አምስተኛው ወንጌል ቢሆንስ? አምስተኛው ወንጌል ብየዋለሁኝ እኔ። አምስተኛው ክርስትናን የሚሰበክበት ወንጌል ነው። እሙሙ ካሁን በኋላ ማለት ነው።
ይሄ ኒቃ አይ በነገርሽ ላይ አርዮስ የተወገዘው በኢየሱስ ላይ በነበረው አስተምሮ ነው አይደለ? አዎ። Hierarchy መቀዳደም አላቸው ብሎ ባስተማረው በኢየሱስ ነው አርዮስን የሚያስወገረው። አዲስ ዓለምንም ደግሞ መስዋዕት ያስደረጋት ለኢየሱስ ያላቸው ክብር ነው። ስለዚህ ኒቃኤ እሙሙ ተብሎ ነው ሀተታው የሚጻፈው። ትናንትና ቀን ስንት እንደሆነ አላውቅም። ብዙ ነፍሳቶችን ታድጋለች። በላይ አሰብ ትናንትና ቀን 23 ነው። ኧረ ያበደ ነው። ሐምሌ 23 2025 በኢትዮጵያ አቆጣጠር በዱባይ ሀገር የምትኖር ትውልደ ኢትዮጵያዊ፣ እድሜዋን የቅዱሳን እድሜ አይቆጠርም። እኔ አመት ነው የምስቅባችሁ፣ እግዚአብሔር ምስክሬ። ይህንም አዲስ ዓለም ራሱ እየሰማች ነው የማነበው። የቅዱሳን እድሜ አይቆጠርም guys። ቤቷን ከፍታ ምን ላይ ነበር ያቆምኩት? ሀገሯ ላይ አይደለ? አዎ። የኒቃይ ጉባኤ ሶስተኛ ነው። የኒቃይ ጉባኤ guys።
ምን አልሽ?
ሶስተኛ ነው ሁለተኛ? አሁን ኒቃኤ ሁለተኛ ጉባኤ ነው የሚሆነው፣ ሶስተኛ ጉባኤ ነው የሚሆነው?
ይሄ ሁለተኛ ነው።
Okay፣ ሁለተኛ ነው የሚሆነው። የመጀመሪያው እንደምታስታውሱት በመጀመሪያው የኒቅያ ጉባኤ አርዮስ የተባለ የኢየሱስ ጠላት የኢየሱስን አምላክነት ሲገዳደር በመቆየቱ በብዙ ትግልና በእግዚአብሔር እርዳታ በጉባኤያችን የኢየሱስን አምላክነት አጽድቀን የሥላሴን እውነትነት መስክረን ከአባላታችን እንዳስወገድነው ታውቃላችሁ። በእውነቱ ውግዘተ አርዮስ እንደተደረገበትም ታውቃላችሁ። በቀን 23 11ኛ ወር 2025 ትውልዷ ኢትዮጵያዊ የሆነ በዱባይ ሀገር የምትኖር አንዲት ብጽዕት ቅድስት አዲስ ዓለም የተባለች በኒቃኤ ሙሙ ላይ ታሪኳ እንደዚህ ይነበባል። እስልምናን በመቀበሏ ኢየሱስ ክርስቶስን አምላክ አይደለም በማለት ሰለምቴዎችን በማበረታታት ክርስቲያኖችን በመስበክ የእውቀት ጥቃት በማድረስ ክርስቲያን ሴቶችን ወደ እስልምና እንዲመጡ ጥሪ በማድረግ የክርስቶስን አምላክነት እንዲጠራጠሩ በማድረግ የክርስትና እውነትነት እንዲጠራጠሩ በማድረግ እስልምናን እንዲቀበሉ በመገፋፋት ባደረገችው ትልቅ ተጋድሎ ትልቅ ወንጀል ክርስትናችንን ለመከላከል የክርስቶስን አምላክነት ለማረጋገጥ ስንል የዛሬውን የኒቃኤ እሙሙ ጉባኤ አዘጋጅተናል። እንኳን ደህና መጣችሁ።
እንደሚከተለው እናቀርባለን። እች ሴት ሙሙዋን ለሕዝብ ከማሳየታችን በፊት የክርስቶስን አምላክነት እንድትመሰክር፣ የሥላሴን እውነትነት እንድታረጋግጥ፣ ወደ ክርስትናዋ እንድትመለስ በአክብሮት ጥሪ ብናቀርብላትም እምቢ በማለት፣ ወንድ ልጅ አማመልክም በማለት፣ ብቸኛ አምላክ አላህ ነው በማለት፣ በብቸኝነት የምገዛው ለአላህ ነው በማለት ክርስትና ላይ አምጻለችና እሙሞያ ዛሬ በተከፈተው እኔ በእውነት ማውራት ጽፌ post አደርጋለሁ፣ ማውራቱን አልቻልኩም። ዛሬ በተከፈተው ኒቃኤ
ሳላህ እንትን ብሎሻል። ከ30 ቀኖች ውስጥ በየትኛው ቀን የእሙሙ ቀን እናድርገው እያለች ነው።
23፣ ሐምሌ 23፣ ሁሌ በየወሩ ሐምሌ 23 የቅዱሳን የእሙሙ ቀን ነው። አርዮስ እኮ ቅዱስ አርዮስ ነው የሚሉት፣ ሰምታችሁ አታውቁም? አርዮስን ቅዱስ እያሉ የሚጠሩት አሉ። ብፁዕ ወቅዱስ እየተባለ ነው አርዮስ የሚጠራው። ቤሪያ የሚጠይቁት አርዮስን እንደዛ ብሎ ነው የሚጠራው። ስለዚህ በኒቃ እሙሙ መስዋዕት የተደረገችው የማትሞተዋ የማታንቀላፋዋ ቅድስትና ብጽዕት አዲስ ዓለም ሁሌም ሐምሌ 23 ተዘክራ ትውላለች። ትናንትና 23 አይደለ? ስለዚህ በየወሩ የዚች ቅድስት ሴት በረከትና ምልጇ እንዲደርስብን በየወሩ ቀኑን ታሳቢ እናደርገዋለን። ምን ብለን ነው ቀኑን ታሳቢ የምናደርገው? የኒቃኤ እሙሙ ጉባኤ ቃለም
ስብሃት ለአብ፣ ስብሃት ለወልድ፣ ስብሃት ለመንፈስ ቅዱስ፣ ስብሃት ለአዲስ ዓለም።
ቃለ እሙሙ ያሰማልን። አሜን።
አሜን አሜን።
አሜን። ለኢየሱስ ክርስቶስ ክብር ሲባል፣ ኢየሱስ ክርስቶስ አምላክ እንዲሆን ሲባል፣ በእፎይ፣ በጰላዲዮስ፣ በማማዬ እንደዚሁም ደግሞ በቃል ስጋ ሆነ በተመራው የኒቃኤ እሙሙ ጉባኤ መስዋዕት ለተደረገችዋ ሴት የመታሰቢያ ጸሎት እናደርጋለን። ምልጇ በረከቷ አይለየን። አሜን።
በቃ እነዚህ ሰዎች የእኛ መጫወቻ ሆነው ቀሩ። እንደፈለግን የምንቀልባቸው ሰዎች ነው ቀሩ። የቲክቶክ መጫወቻ ሆነው ቀሩ እነዚህ ሰዎች። እኔ በጣም ነው የማዝነው፣ በእውነት በጣም ነው የሚያሳዝኑኝ። ክርስቲያን መግባት የሚፈልግ ክርስቲያን ካለ ይግባ። በእውነት እንደው በስመ አዲስ ዓለም፣ በስመ አዲስ ዓለም፣ በስመ ቅድስት አዲስ ዓለም ነው። ምን እኔ እኮ
እግዚአብሔር ታምሜ ነው የምውለው። የምር ላይቱ ሙሉ ስክ ማደሬትነት አልቻልኩም። እስኪ እንደገና ለምን ባብዬ ደግሞ ልመና ሲያምርበት ቃለ ሙሙ ያሰማልን። ልመና ሲያምርበት እስኪ እንደገና ለምን።
እንዴ ተይ እንዴ ተይ እንዴ።
አሁን ስለ በስመ አዲስ ዓለም እሙሙ፣ በቅድስት አዲስ ዓለም እሙሙ ስለ
ቅድስት ሆይ ቅድስት ትጠብቃችሁ ምናምን እያልሽ።
የምር ቅድስት ተጠብቃችሁ በእውነት ደግሞ በረከቷ ይደርብን ይባል የለ፣ ብዙ ብዙ እሙሙ የሚልኩ የበረከቱ ተካፋዮች አሉ። ይህንም ማማየም ስለተናገረች ጸጋው በረከቷ ምልጃዋ አድሮባቸው የክርስቶስን አምላክነት አንመሰክርም ብለው አዲስ ዓለም የተከተለችውን የቅድስና መንገድ ተከትለው ተጋድሏቸውን እሙሙ ዘእሙሙ ተጋድሎ እንዲያደርጉ ጥሪ እናቀርባለን። በእውነት በጣም ድንቅ ነው እና
አሜን።
የ23 የመታሰቢያ ቀኗ ነው። እግዚአብሔር እድሜ ቢሰጠን ጸጋዋ ምልጃዋ ረድቶን የቅድስት ብጽዕት አዲስ ዓለም ምልጃ ረድቶን የዛሬ ወር ብንደርስ፣ እኔ የዛሬ ወር ከደረስኩ በእውነቱ ሐምሌ 23 በኒቃ እሙሙ ቀን መሰረቱ የተጣለበት፣ ትናንትና የተጣለው መሰረቱ፣ በዛ ቀን የወርቅ ጥላ፣ አንድ ችቦ እና አንድ ገንቦ ጠላ ይዤ እመጣለሁ።
እግዚአብሔር ይጠብቀሽ።
አሜን አሜን። ለተጋድሎ ሙሉ ያብቃን። የሰማዕታት ክብር የማይሞቱ ሰማዕታት ያዋርሰን።
አሜን። አሜን። ክርስቲያኖች ግን ለምን አይገቡም? አርዮስ ገባ።
እንዴ አርዮስ የባቢሎን ደቀ መዝሙር አላለም? እኔ ልታስወግሩኝ ነው እንዴ? እንዴ አሪዮስ እንዴት ነህ? አዎ ለአሪዮስ ድምጽ መሆን አለብን።
ወይ ባቢ እንዴት ነህ?
አለን አለን፣ ሰላም ነው።
አለን ይመስገን። ረሳኝ እንዴ?
እስኪ አስይዘኝ።
ጵላጢዮስ ጵላጢዮስ ስም ቀይር አላልከኝም እንዴ?
አሃ አንተ ነህ እንዴ?
አዎ።
አሃ እንዴት ነህ?
አለሁልህ ቦሳችን። እንዴት ነህ? አማን ነው?
አለን አለን።
ምንድን ነው የእኛስ ትምህርት አይሰበክም እንዴ?
እየተሰበከ ነው እኮ።
እየበደላችሁ ነው። አንዳንዴ የእኛንም ስበኩ እንጂ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስተ ሥላሴ እንዘ አምን ወእተማኅፀነ ክህደከ ሰይጣን በቅድመ ዛቲ እምዬ አዲስ ዓለም አሜን። አይግረማችሁ። እንዴት ነህ? ሀሳብ አለ?
አረ የለኝም። አሪፍ ነው አሪፍ ነው። ቄስ ነበርክ እንዴ ባቢ?
አሁንም ነኝ እኮ።
አረ በፈጣሪ አይደረግም።
አዎ። አዎ። አረ ነኝ
የኛ
ነኝ። አንድ ሁለት ግድ የለህም። እኔ ነኝ። እኔ ከአባ ማቲያስ በላይም ሊቀ ጳጳስ ነኝ እኔ። ግድ የለህም። መሐሪ።
ሰላም ነው።
እንዴት ነህ?
አለሁ። በስህተት ገብቼ ነው።
በለው። ሰላም ነው መሐሪ?
አለን። አይ መንካቴን አላወቅኩም።
ተው እንጂ። እሺ በል ውረድሽ።
እሺ።
ሀሳብ አለ?
አይ የለኝም የለኝም።
እሺ እናመሰግናለን። ውረድሽ። እንካቴና አላወቅኩም ጭራሽ። እሺ ዴቭ ወይ
እኔ የምልህ ባቢ ባቢዬ አሁን ለዝክረ እሙሙ ወአዲስ ዓለም ወብጽዕት ማለት ነው።
ቅድስት ወብጽዕት።
አዎ።
አዎ።
ጸበልና እምነት ሊኖራት አይገባም። ታቦቱ አይሆንም።
አይ ለዘገምተኛው ትውልድማ ሽንቷ ነው እኮ፣ በሽንቷ ነው እኮ የሚጠመቁት።
አዎ፣ በሽንቷ ተጠምቀው ሙሟን ተሳልመው በረከቷ ደርሶባቸው። በነገራችን ላይ የመጀመሪያውን የተቀደሰ እፎይ ነው። ቀጥሎ ቃል ስጋ ሆነ ነው። ብዙ ክርስቲያኖች በቅድስት አዲስ ዓለም ድነዋል፣ ተፈውሰዋል። ትናንት ነው ምስክርነት የሰጡት። ይሄን እንድታቆም
እንትናንም ራሱ በዛ ነው የምትጠመቀው። ማን ነበረች እቺ ፈንገሷ? እማማ ፈንገስ።
እሷ ድናለች። አሁን እሷ እየዳነች ስለሆነ ምስክርነት፣ አዎ፣ ምስክርነት
ድናለች አይደል? አዎ እየተረጋጋች ነው። ለዛ ነው የተረጋጋችው። እዚህም እዛም ማለት አቆማለች እኮ።
እሷ ተፈውሳለች። የዳኑትን አናማም። የቅድስት ወብጽዕት አዲስ ዓለም ፈውስና ድህነትን አናጣጥልም። ይሄ ፍቅር ሲዝም አስተምሮ ነው።
ትክክል።
ስለዚህ የዳኑትን አናማም። የሄዱትም ይመጣሉ፣ ያሉትም ይድናሉ። አዎ እንደዛ ነው የምናደርገው።
ትክክል።
እና ታቦቷን መጀመሪያ የተሳለማችሁ በእውነት በረከቷ ቅድስናዋ ይደርባችሁ። ነገ ብድግ ብላችሁ ኢየሱስ ክርስቶስ አምላክ አይደለም ብትሉ የሰይጣን አሰራር ነው እንዳትባሉ እንዳትወገዙ ከጎናችሁ እንቆማለን።
ትክክል። ዴቭ አለ?
አሎ ባቢ ሰላም ነው?
እንዴት ነህ?
አለ ሁሉ ሰላም።
ሁሉ መልካም ነው። ሀሳብ አለ?
እኔማ ሀሳቤ ሰአሊነ ቅድስት የሚለውን ሰአሊነ አዲስ ዓለም ብዬ ልገባ አዲስ ዓለም ልዘይራት እንደው።
አዎ ሰአሊ ለነ ቅድስት አዲስ ዓለም በለው።
አዎ ንሰግድ ለአዲስ ዓለም ወቅድስት ብፁዓን እና ለሚቀጥለው ወር ደግሞ በሰላም ካደረሰኝ በቤቷ ከደጇ ጥላዬን ጧፌን ጃንጥላዬን ይዤ እመጣለሁ።
እንደው ኦፓልም አብራኝ
እልል የሚል የለም።
ስዕሏን አስቀርጫለሁ። እንደው በቅዱስ እጅ ነው የተሳለው።
ቸኩዬ ነው ይሄ ኒቃኤ ሙሙ እኮ ስራ በዛብን። እልልልልልልልልል። ዴቪድ ነው አይደል ስሞት?
እንጂ ነበረ አሁንም ነው።
እልልልልልልልልልልልልልልልልል። በእውነት በእውነት ድንቅ ምስክርነቶትን ስለትዎትን ትስማዎት፣ ስለትዎትን ትቀበሎት። አባቴ ጌታዬ በወሩ ያደርሰን።
አሜን አሜን። እውነት እኔ ጸበል ጠራሻለሁ እንዳትቀሪብኝ። ይኸውልሽ ኦፓል አንቺ ነሽ እንደው ለዚህ ያበቃሽን።
እንዴት ይቀራል? ፈውሷ፣ ምልጇ፣ ድህነቷ እንዴት ይረሳል? አንቀርም። በደጇ በቤቷ ያብቃል።
ማህበር መግባት የሚፈልጉም የአዲስ ዓለም የቅድስት እናታችን የአዲስ ዓለምን ማህበር መግባት የሚፈልጉ ካሉ እንደው ሰብሰብ አድርገሽልን ማህበር ክፈችልን። እንደው ልለምንሽ
ከፍታለሁ። እኔ ነኝ ጽዋዋን የማዘጋጀው፣ ጽዋዋን እኔ ነኝ የማዘጋጀው። እኔ ግን በነገራችን ላይ የመጀመሪያው ጽዋ እፎይ ነው የሚወስደው። ይቅርታ እንዳታለቅሱ። የመጀመሪያ ጽዋውን ለእፎይ፣ ቀጥሎ ለቃል ስጋ ሆነ፣ ቀጥሎ ለማማዬ፣ ቀጥሎ ለሆነ ሰው ሰጥተን በአምስተኛው ዙር ዴቪድዬ ለአንተ ስለትህን ስለሰማችህ በምልጅዋ ስላመንክ ለአንተ
ከደጃፏ ከስዕሏ ስር ቁጭ ብዬ ለመንኳት።
ስንቱን መሰለህ
ይኸውልሽ ስለቴ ሰምሯል። እልል በሉ እስቲ ኧረ አንዴ እንዲህ ስለቴ ተሰመረ።
በእውነት ይሄ ኒቃኤ ሙሙ ስንት ነገር ነው ያሳየን።
በጣም አይ የምር ግን ኦርቶዶክስ ነበርኩና ለዛ ነው ወጥቼ ነው። እና አሁን ሳስበው እኔ እንጃ እኔ ከጨዋታ ውስጥ ነው የመጣሁት እና እናደዳለሁ እስካሁን እንዴት እንደቆየሁላ ማለት ነው። ሐቂቃ ስልሽ ጊዮርጊስ ቤተክርስቲያን ነበርኩ ታች መድኃኒዓለም አስኮ አዲስ ሰፈር ካወቃችሁት ቅዱስ ጊዮርጊስና መድኃኒዓለም ቤተክርስቲያን እዛ ሰንበት ተማሪ ነበርኩና እልህ አለብኝ ለዛ ነው።
ገራሚ ታሪኩ እንደቀጠለ ነው። ምዕመናን፣ ገራሚ ታሪኩ እንደቀጠለ ነው። እንግዲህ ትውልዱ እየነቃ ነው፣ እየተማረ ነው። በሰላም ቅዱስ ገብርኤል መልአከ እግዚአቲ አዲስ ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ ጠጅቱ ብሬ ጸባው ሰላም ለኪ። አሜን።
ንሰግድ ለአብ ንሰግድ ለወልድ ንሰግድ ለመንፈስ ቅዱስ ንሰግድ ለቅዱስ ብፁዕ።
ሂድበት በግዕዙ። ቤትዬ በግዕዙ ሂድበት። ለቅድስትና ለብዕት ምልጇ ለማይለየን እ?
ዴቪድ ድምፅህ ግን ታፍኗል። ትንሽ ድምፅህን ከፍ አድርገው ዴቪድ።
እሺ ይሰማል? አሁንስ አይሰማም?
አሪፍ ነው፣
አለ አለ።
ቆንጆ ነው። አሁን ቀጥል።
እሙሙ ላሳያችን ለእናታችን ለቅድስት አዲስ ዓለም ሰላምታ ይድረሳት።
አሜን።
በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ የአሸናፊ የኦፓል እህት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ አዲስ ዓለም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና።
አሜን።
ኻሊቁ አላህ ከአንቺ ጋር ነውና ከተወደደው ወንድሞችሽ ከተወደደው ልጆችሽ ጋር ለዘላለሙ ይሁን አሜን።
እፎይንና ቃል ስጋውን አስገባቸው፣ የጸጋው ተካፋይ ይሁኑ። አገልጋዮችና ባሮችሽ እፎይ ዓለም ወይ እፎይ ዓለም ቃል ስጋ ዓለም በእውነት ስም ይጠሩ።
አስገቧት፣ አስገቧት። ቅድስት እናታችን አስገቧት። ቅድስት እናታችን መግባት አለባት። አዎ አዎ፣ ቅድስት ወብጽዕት መግባት አለባት።
ወደ ምስራቅ ተመልከቱ፣ ቅድስት እናታችን መታለችና በኒቃኤ ሙሉ ሐምሌ 23 2025።
የተቀመጣችሁ ተነሱ።
አዎ አዎ፣ መንገዱ ይጠረግ፣ መንገዱን አሳልፈዋል። ሰላም፣
እንዴት ናችሁ?
እንዴት ነሽ?
ሰላሙ አለይኩም ሙስሊሞች።
አለይኩም ሰላም ወራህመቱላህ።
እግዚአብሔር ይመስገን። እንዴት ነሽ?
አለሁ አልሐምዱሊላህ። አዲስ ያው
ይመስገን።
እሺ ጨርስ፣ ጀብድ ጨርስ።
አረ ቀጥይ ቀጥይ፣ ይቅርታ በመሀል ገባሁብሽ አዲስ።
ጸሎት እናድርግ፣ ጸሎት እናድርግ። እናታችን እየመጣች ስለሆነ ጸሎት እናድርግ። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም ወመንፈስ ቅዱስ ወድንግል ማርያም ወአዲስ ዓለም እምቅድስት ድንግል። ተሳስቼ ነው። ይቅርታ ይቅርታ ይቅርታ። ወመንፈስ ቅዱስ ወአዲስ ዓለም እምቅድስት ድንግል ብፅዕት ነይ ግቢ። አንድ ሰው ይውረድ። ወረድ ወረድ በሉ ለእናታችን፣ ክብር ለእናታችን። አንድ ሰው ይውረድ፣ ክብር ለእናታችን።
ልልልልል እናታችን የተቀመጣችሁ ተነሱ።
ቅድስት ሆይ ምልጃሽ።